ሰላም ቅዱሳን፣ እንዴት ናችሁ? ሰላም ናችሁ ወይ? ቴዎድሮስ ተጫነኝ። ዛሬ ደግሞ ከሐሰተኛ ነቢያትና መምህራን ጋር ሊኖረን ስለሚገባው ግንኙነት እንደ እግዚአብሔር ቃል አስተምራለሁ። ድንበሩ የት ጋ ነው? ከሐሰተኛ ነቢያትና መምህራን ጋር ያለን ግንኙነት አጥሩ የት ጋ ነው? ይሄ ብዙ ሰዎችን ግራ የሚያጋባ ነገር እንደሆነ ወይም ደግሞ የሚያደናግር እንደሆነ አውቃለሁ። አንዳንዶች ጤነኛ ወንጌላውያን ቤተክርስቲያናት ውስጥ የነበሩ ነገር ግን ደግሞ በአሁኑ ሰዓት ከሐሰተኞቹ ጋር አብረው ያሉ፣ ሐሰተኞችን promote የሚያደርጉ፣ ሐሰተኞች በእውነተኛ ቤተክርስቲያንና ምዕመናን ዘንድ ቅቡልነት እንዲያገኙ የሚጣጠሩ ሰዎች አሉ። አንዳንዶች ደግሞ ራቅ ብለው ያሉ ነገር ግን ባልታሰበ ሰዓት ሐሰተኞች መንደር የሚገኙ ሰዎች ደግሞ አሉ። ጠጋ ብለን እንደዚህ አይነት ሰዎችን ስንጠይቃቸው ለምንድን ነው ሐሰተኞቹ መንደር የተገኛችሁት? የእናንተ መገኘት እኮ አንዳንድ ደካማ ክርስቲያኖችን ያሰናክላል፣ በእምነታቸው በደንብ ያልጠነከሩትን ያሰናክላል። እገሌ የተባለው ሐሰተኛ ነው ብለው ሲያስቡ የነበሩ ምዕመናንን እናንተ እዛ ቦታ መገኘታችሁ አይ ይሄ ሰውዬ ልክ ቢሆን ነው ብለው እንዲያስቡ ሕሊናቸውን አሉታዊ በሆነ መንገድ ያንጻል። ለምን ተገኛችሁ ብለን ስንጠይቅ አንዳንዶቹ አይ እኛ የተገኘነው ለማስተማር ፈልገን ነው፣ ልንመልሳቸው አስበን ነው፣ ልንመክራቸው፣ ልናሰለጠናቸው የሚሉ ውሃ የማያነሱ ምክንያቶች የሚያቀርቡ ነገር ግን ባልታሰበ ሰዓት ድንገት በሐሰተኞች ጉባኤዎችና መንደር የሚገኙ ሰዎች አሉ። ከዚህ የተነሳ አንዳንዶች ጥያቄ ያነሳሉ። ከሐሰተኞች ጋር ያለን ግንኙነት ምን መምሰል ነው ያለበት፣ ድንበሩ የት ጋር ነው የሚል ጥያቄ ያነሳሉ። ለዚህ መጽሐፍ ቅዱስ ግልጽ ምላሽ ስላለው እሱን ሀሳብ በጥቂቱ አካፍላለሁ። ነገር ግን ከዛ በፊት አንድ ሀሳብ መናገር እንፈልገው የዛሬ 3 ቀን በፊት መልካም ወጣት የሚባል ፕሮግራም ተዘጋጅቶ ነበረ። በዚያም ፕሮግራም ላይ የአብያተ ክርስቲያናት ህብረት ፕሬዚዳንት የሆኑት መጋቢ ጻድቁ አብዶ በስፍራው ተገኝተዋል። የእሳቸው መገኘት ብዙዎችን አስደንግጧል፣ ብዙዎችን አሳዝኗል። አንዳንዶቹም ጋር ቁጣዎች ታይተዋል። ለምንድን ነው እሳቸው ሊገኙ የቻሉት? ምክንያቱም ዮናታን አክሊሉ ሐሰተኛ እንደሆነ የቃለ እምነት ኑፋቄዎችን እንደሚያስተምር ይታወቃል። በቦታውም ደግሞ የተገኙትና የተሰየሙት ሐሰተኞች ናቸው። ሐሰተኛ ነቢያቶች፣ ሐሰተኛ መምህራን በስፍራው ተገኝተዋል። ለምን እሳቸው ሄዱ፣ በዛ ስፍራ ለምን ተገኙ ብለው ብዙዎች ይጠይቃሉ። ምክንያቱም ዮናታን አክሊሉ ሐሰተኛ እንደሆነ ይታወቃል። የቃለ እምነት ኑፋቄዎችን እንደሚያስተምር ይታወቃል። በስፍራውም ደግሞ የተገኙት ሐሰተኛ ነቢያትና ሐሰተኛ መምህራኖቹ ናቸው። ስለዚህ እሳቸው በዛ ስፍራ ለምን ተገኙ የሚል በርካታዎች ላይ ሐዘን ፈጥሯል፣ ጥያቄን ፈጥሯል፣ ቁጣን ፈጥሯል። እኔም በዚህ ጉዳይ ላይ ያለኝን ጥያቄ በፌስቡክ ገጼ ላይ አካፍዬ ነበረ። የዮናታንን ሐሰተኝነት በዛ ስፍራ የተገኙ ሰዎችን ደግሞ ሐሰተኝነት ጠቅሼ በዚህ ሐሰተኞች ባሉበት የቅይጣዊነት በነገሰበት ጉባኤ ላይ እሳቸው ምን ሊሰሩ ሄዱ? ለምን ተገኙ? ምክንያቱም እሳቸውን የምናውቃቸው እውነትን በአደባባይ በመግለጥ ሐሰትን በመቃወም ነው የምናውቃቸው እና እሳቸው በዛ ስፍራ ምን ሊያደርጉ ተገኙ የሚል ጥያቄ ነው። የኔን ጥያቄ በፌስቡክ ገጼ ላይ አርብ ዕለት ከትናንት በስቲያ አስፍሬ ነበረ። እሳቸውንም ደግሞ በግል ጠይቄ ያለኝን ምላሽ እንደማቀርብ ጠቆም አድርጌ ነበር ያለፍኩት። ነገር ግን በጣም በሚያሳዝን ሁኔታ ትናንትና ጠዋት፣ ቅዳሜ ማለት ነው፣ ትናንትና ጠዋት የፌስቡክ ገጼ በሐሰተኞቹ ምክንያት ተዘግቷል። ለአንድ ወር ተዘግቷል። ለአንድ ወር ተዘግቶብኛል እና ያለኝን ሀሳብ መልሼ መጥቼ በፌስቡክ ገጼ ማካፈል አልቻልኩም። ነገር ግን በዚህ platform ሀሳቤን ማቅረብ ፈልጋለሁ። እንግዲህ መጋቢ ጻድቁ ጋር ደውዬ ሀሳቤን አቅርቤላቸዋለሁ፣ ጥያቄንም ጠይቄያቸዋለሁ። እሳቸውም conviction ኣቸውንና አቋማቸውን ነግረውኛል። ያንን እዚህ መዘርዘር አያስፈልገንም። የሚጠቅመን የእግዚአብሔር ቃል በዚህ ጉዳይ ላይ ምን ይላል የሚለው ነው። እንዲሁም ደግሞ የኔን ምልከታ መጨረሻ ላይ አካፍላለሁ። የእግዚአብሔር ቃል በዚህ ሀሳብ ላይ ምን ይናገራል፣ ከሐሰተኞች ጋር ያለን ግንኙነት ምን መምሰል አለበት ነው የሚለውን ሀሳብ ከመጽሐፍ ቅዱስ መመልከት ይኖርብናል። የእግዚአብሔር ቃል በተለይ ሁለተኛ ዮሐንስ መልእክት ላይ በግልጽ የሚነግረን መመሪያ አለ። ግልጽ መመሪያ ይሰጠናል። ከሐሰተኞች ጋር ያለን ግንኙነት ምን መምሰል እንዳለበት ግልጽ የሆነ መመሪያ ሐዋርያው ዮሐንስ ያስቀምጥልናል። ምንድን ነው የሚለው? እንደዚህ ይነበባል ቃሉ። ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው ይላል። የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚው ነው ካለ በኋላ ሙሉ ደሞዝን እንድትቀበሉ እንጂ የሰራችሁት እንዳይጠፋ ለራሳችሁ ተጠንቀቁ ይላል። ቀጥሎ ደግሞ እንደዚህ የሚል ቃል ይጠቀማል። ለሚመጣ ሁሉ ይላል። ልብ በሉ፣ ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ይልና ቁጥር 10 ላይ ግልጽ መመሪያ የሚሆን ነገር ይሰጠናል። ቁጥር 10 ላይ ግልጽ መመሪያ ይሰጠናል። ማንም ወደ እናንተ ቢመጣ ወይም ማንም ወደ ቤታችሁ ቢመጣ ይህን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው ሁሉ በክፉ ስራው ይካፈላልና ይላል። ይሄ ሐዋርያው ዮሐንስ የሰጠን ግልጽ መመሪያ ነው። ሐዋርያው ዮሐንስ ከሐሰተኛ ነቢያትና ከሐሰተኛ መምህራን ጋራ ያለን ግንኙነት ምን መምሰል እንዳለበት የሰጠን መመሪያ ነው። ዮሐንስ ይህንን መልእክት የጻፈው እመቤት ብሎ ለሚጠራ ሴት ነው። ያቺ ሴት ስሟ እመቤት ይሁን ወይ ደግሞ የአክብሮት ጥሪ አጠራሩ ይሁን እመቤት የሚልበት ምክንያት ግልጽ ነገር የለውም። ነገር ግን እመቤት ለሚላት ሴት ነው ይህንን መመሪያ የሚሰጠው። ከላይ መጀመሪያ ስለ እውነት ይናገራል። በተለይ ከቁጥር 1 እስከ 6 ያለን ስንመለከት ሰላምታ ካቀረበ በኋላ ከልጆችሽ አንዳንዶቹ በእውነት ስለሚሄዱ ደስ ይለኛል ብሎ የእውነትን ዋጋ ይናገራል። ቀጥሎ ደግሞ እርስ በርሳችን እንዋደድ የምትለዋ ትእዛዝ ይቺ አሁንም የመጀመሪያቱ ትእዛዝ ነች፣ የቀድማችሁ የሰማችኋት ትእዛዝ ነች። አሁንም እሷን ትእዛዝ መከተል አለባቸው የሚል ሐሳብ ይናገራል። ስለ ፍቅርና ስለ እውነት ይናገራል። እሱን ከተናገረ በኋላ ቁጥር 7 ላይ አሳቾች ወደ ዓለም መጥተዋል ይላል። አሳቾች ወደ ዓለም መጥተዋል ካለ በኋላ እነዚህ አሳቾች የሚናገሩትን ትምህርት ደግሞ ያስቀምጣል። እነዚህ አሳቾች የሚናገሩት ትምህርት አንዱ ምንድነው? ኢየሱስ ክርስቶስ በስጋ አልመጣም የሚል ትምህርት ነው። ኢየሱስ ክርስቶስ በስጋ አልመጣም የሚል ትምህርት የሚያስተምሩ አሳቾች አሉ ይልና ደግሞ ቁጥር 9 ላይ ጥቅል ያደርገዋል። ቁጥር 9 ላይ ደግሞ ለሚመጣ ሁሉ ይላል። ማንኛውም ሰው ለሚመጣ ሁሉ፣ ወደ እናንተ ለሚመጣ ሁሉ፣ ማንም ሰው ወደ እናንተ ቢመጣ በክርስቶስ ትምህርት ለማይኖር፣ ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ይላል። ማንኛውም ሰው ኢየሱስ ክርስቶስ በስጋ አልመጣም የሚለውንም ጨምሮ ለሚመጣ ሁሉ፣ ወደ እናንተ መንደር፣ ወደ እናንተ ቤት፣ ወደ እናንተ ሰፈር ለሚመጣ ሁሉ በክርስቶስ ትምህርት የማይኖር ከሆነ፣ የክርስቶስ ትምህርት የምንለው በወንጌላት የተጻፈውና በሐዋርያት የተጻፈውን ነው። በክርስቶስ ትምህርት የማይኖር ከሆነ በቤታችሁ አትቀበሉት፣ ሰላምም አትበሉት፣ ሰላም የሚለው ሰው ሁሉ በክፉ ስራው ይተባበራልና ይላል። ግልጽ መመሪያ ነው የሚያስቀምጠው። መጀመሪያ specific ትምህርታቸውን ይናገራል። ቀጥሎ ደግሞ ማንኛውንም አሳች ይናገራል። የመጀመሪያው ኢየሱስ ክርስቶስ በስጋ አልመጣም የሚሉት ናቸው ብሎ ይናገራል። ቀጥሎ ደግሞ ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ለየትኛውም አሳች የሚሰራ ትምህርት ነው ማለት ነው። ይህንን ማነሳው ለምንድን ነው? አንዳንዶች ይህን ክፍል ስንጠቅስላቸው አይ ይህ ክፍል እኮ የሚናገረው ኢየሱስ ክርስቶስ በስጋ አልመጣም ለሚሉ አሳቾች ነው። ዛሬ ደግሞ በሀገራችን ላይ ኢየሱስ ክርስቶስ በስጋ አልመጣም የሚሉ አሳቾች የሉም ብለው መከራከሪያ አድርገው ያቀርባሉ። ስለዚህ ይሄ ጥቅስ አሁን በዚህ በእኛ ዘመን ያሉ አሳቾችን አይመለከትም የሚል መከራከሪያ ያቀርባሉ። ነገር ግን እዚሁ ክፍል ላይ ሐዋርያው ዮሐንስ ግልጽ ያደርግልናል። ለሚመጣ ሁሉ በክርስቶስ ትምህርት ለማይኖር ይላል። ከላይ ብዙ አሳቾች ወደ ዓለም ገብተዋል ይላል። እነዛ አሳቾች መካከል የሚጠቅሷቸው ትምህርቶችን ያነሳል፣ የሚነሱ ትምህርቶችን ያነሳል። አንዱ ትምህርት ምንድነው? ኢየሱስ በስጋ አልመጣም የሚል ትምህርት ነው። ቀጥሎ ደግሞ ቁጥር 9 ላይ በክርስቶስ ትምህርት ለማይኖር ይላል። ጥቅል ነው፣ ለሁሉም ነው፣ ሁሉንም የሚያካትት አድርጎ ነው የሚያቀርበው። በክርስቶስ ትምህርት ለማይኖር አምላክ የለውም ነው የሚለው። ከዚህ ጋር አያይዞ ነው ማንም ወደ እናንተ ቢመጣ ይሄን ትምህርት ባያመጣ፣ የክርስቶስን ትምህርት ባያመጣ፣ የሐዋርያቱን ትምህርት ባያመጣ፣ ማንም ወደ እናንተ ቢመጣ በቤታችሁ ምን አትበሉት፣ አትቀበሉት፣ ሰላም አትበሉት። ሰላም የሚለው ሰው ሁሉ በክፉ ስራ ምን ይላል? ይተባበራልና ብሎ ግልጽ መመሪያ ነው የሚያስቀምጠው። ስለዚህ ከሐሰተኛ መምህራን ጋራ፣ ከሐሰተኛ ነቢያት ጋራ፣ የክርስቶስን ትምህርት ከማያስተምሩት ጋራ፣ በወንጌላት የተጠቀሰልንን በሐዋርያቱ የተጠቀሰልንን የክርስቶስን ትምህርት የተጻፈልንን ከማያስተምሩ ጋራ ያለን ግንኙነት ምን ይምሰል ካል በቤታቸው አትቀበሏቸው፣ ሰላም አትበሏቸው የሚል መመሪያ ነው የሚያስቀምጥልን። ምን ማለት ነው? በዚህ ክፍል ውስጥ ሰላም አትበሏቸው የሚለው ሐሳብ ምን ማለት ነው ነው ጥያቄው የሚሆነው። ምን ማለት ነው ስንል ሰላም አትበሏቸው የሚለውን ሐሳብ ለመተርጎም በጣም ቀላል ነው። ቁጥር 11 ላይ ያለችውን ክፍል ማየት እንችላለን። ሰላም የሚለው ሰው ሁሉ በክፉ ስራው ይካፈላልና ይላል የቀድሞ ትርጉም። አዲሱ መደበኛ ትርጉም ላይ ደግሞ በክፉ ስራው ይተባበራል ይላል። ስለዚህ ሰላምታውን ከትብብር ጋር አገናኝቶ ነው የሚያስቀምጥልን ክፍሉ ራሱ ሲተረጉምልን። ሌላ ተርጓሚ ቃላቶችና የቀድሞውን ትርጉም ወይም ደግሞ ሌሎች አማራጭ ትርጉሞችን ሳንመለከት እዚሁ ክፍል ላይ ሰላም የሚለው ሰው ሁሉ ከሱ ጋር ይተባበራል፣ ትብብር ነው። ስለዚህ ሰላም ስትሉት በቤታችሁ ስትቀበሉት እየተባበራችሁት ነው ማለት ነው። ከዚህ አይነት ሰው ጋራ መተባበር የለባችሁም፣ ከእንደዚህ አይነት ሰው ጋራ ህብረት ማድረግ የለባችሁም ነው የሚለው። ይህ ግልጽ መመሪያ ነው። ምንም የማያወላዳ መመሪያ ነው። አይ ለነዛ ዘመን የተጻፈ ነው፣ ኢየሱስ በስጋ አልመጣም ለሚሉ የተጻፈ ነው የሚል መከራከሪያ የምናቀርብ ከሆነ የቤተ ክርስቲያንን ታሪክ ማየት እንችላለን።
በቤተ ክርስቲያን ታሪክ አባቶቻችን አርዮስን ሲያወግዙ፣ ሰባልዮስን ሲያወግዙ እዚህ ጥቅስ ላይ ቃል በቃል የአርዮስ ትምህርት ተቀምጦላቸው፣ ቃል በቃል የሰባልዮስ ትምህርት ተቀምጦላቸው አይደለም። የትኛውም ሐዋርያ ኢየሱስ ክርስቶስ ፍጹም አምላክ አይደለም ብሎ የሚያስተምሩ አሳቾች ናቸው ብሎ ቃል በቃል የጻፈ የለም። ነገር ግን አርዮስን አባቶች ያወገዙት ኢየሱስ ክርስቶስ ፍጹም አምላክ አይደለም ብሎ ስላስተማረ ነው። ለምን አወገዙት ካል በክርስቶስ ትምህርት የማይኖር መወገዝ አለበት ስለሚል ይሄ ክፍል አትቀበሉት፣ ሰላም አትበሉት ማለት አውግዙት ማለት ነው። Excommunicate አድርጉት፣ ከእናንተ ለዩት፣ ቆርጣችሁ አውጡት ማለት ነው። አትቀበሉት፣ አታስተናግዱት፣ አትተባበሩት፣ ከእሱ ጋር ህብረት አታድርጉ፣ በመካከላችሁ አይገኝ ማለት ነው። ሰባልዮስን አባቶች በቤተ ክርስቲያን ታሪክ ያወገዙት ሰባልዮስ ያስተማረው ኑፋቄ ቃል በቃል መጽሐፍ ቅዱስ ላይ ተገኝቶ አይደለም። ኢየሱስ አብም ወልድም መንፈስ ቅዱስም አንድ አካል ነው ብሎ ያስተማረው ሰባልዮስ አብም ወልድም መንፈስ ቅዱስም አንድ አካል ነው ብሎ የሚያስተምሩ አሉ። ስለዚህ እነሱ ስህተት ናቸው የሚል ቃል በቃል የተቀመጠ ቃል መጽሐፍ ቅዱስ ላይ ተገኝቶ አይደለም። እነዚህን ዮሐንስ የጻፋቸውን አይነት ግልጽ መመሪያዎች እንደ ዘመን ተሻጋሪ መርህ ወስደዋቸው እንደ ዘመን ተሻጋሪ መርህ ወስደዋቸው አንደኛ ቆሮንቶስ ምዕራፍ 5 ላይ መመልከት እንችላለን። ሌሎች ክፍሎችም አሉ። ከሐሰተኛ ነቢያትና ከሐሰተኛ መምህራን ጋር ያለንን ግንኙነት በተመለከተ ምን አይነት አቋም ልንይዝ እንደሚገባ የሚያስተምሩ ክፍሎች አሉ። እኔ አሁን base ማድረግ የምፈልገው እዚህኛው ላይ ብቻ ስለሆነ እንጂ ሰፊ ሐሳብ ነው፣ ሰፊ ትምህርት ነው። ስለዚህ በቤተ ክርስቲያን ታሪክ አባቶቻችን ሐሰተኞችን ያወገዙት፣ አርዮስን ያወገዙት፣ ሰባልዮስን ያወገዙት የነ ሰባልዮስና የነ አርዮስ ትምህርት ቃል በቃል መጽሐፍ ቅዱስ ላይ ተገኝቶ ሳይሆን እንደዚህ ዮሐንስ እንደጻፋቸው አይነት ግልጽ መመሪያዎችን እንደ ዘመን ተሻጋሪ መርህ ወስደው ነው። ስለዚህ ዮሐንስ በግልጽ ነው የሚናገረው። ማንም የክርስቶስን ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላም አትበሉት። ሰላም ስትሉት ተባበራችሁት ማለት ነው። ትዝ ካላችሁ ደቀ መዛሙርቶቹን ኢየሱስ ክርስቶስ ሁለት ሁለት አድርጎ ሲልካቸው ወደ አንድ ከተማ ግቡ፣ አንድ ሰው ቤት ደጃፍ ላይ ሄዱና ሰላም ለዚህ ቤት ይሁን በሏቸው፣ ሰላማችሁን ከተቀበሏቸው ወደዛ ቤት ግቡ፣ እዛ ተቀመጡ አላቸው። ይሄ በጥንት ዘመን የነበረ culture ነው። አንድ አገልጋይ ለአገልግሎት ከአንድ ስፍራ ወደ አንድ ስፍራ ሲንቀሳቀስ ቅዱሳን ቤት ይሄዳል፣ ሰላም ለዚህ ቤት ይሁን ይላል። ወይም ደግሞ አንድ ሰው ቤት ይሄዳል፣ ሰላም ለዚህ ቤት ይሁን ይላል። ሰላማቸውን እንቀበላለን ካሏቸውና ሰላምታቸውን ከተቀበሏቸው እዛ ቤት ይገባሉ፣ ይቀመጣሉ። በተለይ በቅዱሳን ዘንድ የነበረው ልማድ ምንድን ነው? አንድ አገልጋይ ሲመጣ ይቀበሉታል፣ ቤታቸው ያስተናግዱታል፣ እግሩን ያጥባሉ፣ ማዕድ ያቀርባሉ፣ አልጋ ያቀርባሉ፣ እዛ ይንከባከቡታል። ከዛ ተነስቶ ደግሞ ሲጓዝ ለቀጣይ አገልግሎቱ የሚሆን የገንዘብም ሆነ የተለያየ ድጋፍ ያደርጉለታል። እሱን አታድርጉ ነው የሚላቸው ዮሐንስ። በፍጹም እንደዚህ አይነት ሰዎች ጋር ህብረት አይኖራችሁ፣ የክፉ ስራው ተባባሪዎች ነው የምትሆኑት ይላል። ስለዚህ በዚህ ግልጽ መመሪያ መሰረት መጋቢ ጻድቁ አብዶ በአሳቹ ዮናታን ባዘጋጀውና ሐሰተኞች በክብር በተቀመጡበት ጉባኤ መካከል መገኘታቸው ልክ አይደለም። መጽሐፍ ቅዱስ አይፈቅድም። እሳቸው ብዙ ምክንያት ሊኖራቸው ይችላል። የሚያነሷቸው ሐሳቦች ሊኖሩ ይችላሉ። ያ የእሳቸው ነው። ነገር ግን መጽሐፍ ቅዱስ አይፈቅድልንም። የእግዚአብሔር ቃል ይቃወመናል። ከሐሰተኞች ጋር ያለን ግንኙነት በገደብ እንዲሆን ነው የሚፈልገው። ምንም አይነት ህብረት፣ ምንም አይነት ግንኙነት እንዲኖረን መጽሐፍ ቅዱስ አይፈቅድልንም። ስለዚህ መጋቢ ጻድቁ አብዶ በዛ ጉባኤ ላይ መገኘታቸው እንደ እግዚአብሔር ቃል ካየነው ትክክል አይደለም። ይህን በግልጽ መናገር እፈልጋለሁ። እንደ እግዚአብሔር ቃል ትክክል አይደለም። ምናልባት እሳቸው በስፍራው በመገኘት ይጠቅማል ብለው ያሰቧቸው ነገሮች ሊኖሩ ይችላሉ። ነገር ግን ካተረፉት ትርፍ ይልቅ የምንከስረው ኪሳራ ይበልጣል። መጋቢ ጻድቁ አብዶ በዛ ስፍራ በመገኘት ከሚገኘው ትርፍ ይልቅ የሚመጣው ኪሳራ ይከፋል። ምክንያቱም እሳቸው ሚሊዮኖችን ወክለው ነው የሚሄዱት በዛ ስፍራ። ሐሰተኞቹ ደግሞ ባህሪያቸው ይታወቃል፣ ነጋዴዎች ናቸው። የእሳቸውን በዛ ስፍራ መገኘት ብቻ ፎቶአቸውን እያሳዩ ይሄው እሳቸው እኛ ጋር ተገኝተዋል፣ ስለዚህ እኛ ጤነኛ ነን ማለት ነው የሚል መልእክት ነው ለሌላው ማህበረሰብ የሚልኩት። ለክርስቲያኑ ማህበረሰብ የሚያስተላልፉት መልእክት ይህንን ነው። አዎ እሳቸው ከዛ ከተገኙ እነዚህ ሰዎች ልክ ናቸው ማለት ነው ተብሎ እንዲታሰብላቸው። ይሄ በጣም አደገኛ ነገር ነው። ሚሊዮኖች ይሄንን ፎቶ ያያሉ። ሚሊዮኖች እሳቸው በዛ ስፍራ ገብተው የተናገሩትን ነገር አያዩ። እሳቸው በዛ ስፍራ ገብተው ልክ ነው ተቃውመዋል፣ ልክ ነው የተናገሯቸው ነገሮች አሉ። ሐሰተኞችን የሚቃወም ነገር ተናግረዋል። ግልጽ ነው ይሄ።
ቪዲዮን ለሰማ ሰው። ነገር ግን እሳቸው በዛ ስፍራ ገብተው የተናገሩትን ከሚሰማው ይልቅ የማይሰማው እልፍ ነው፣ millions ነው፣ በገጠርም በከተማም ያለው። ነገር ግን እነዚህ ሐሰተኞች እሳቸው በዛ ስፍራ መገኘታቸውን ብቻ ወስደው ፎቶአቸውን በሚዲያና በቴሌቪዥኖቻቸው፣ በቻናሎቻቸው፣ በፌስቡክ ገጾቻቸው እያስተላለፉ ይሄው እሳቸውም ተገኝተው ነበረ፣ ስለዚህ እኛም ልክ ነን ማለት ነው የሚል እሳቤ እንዲወሰድላቸው ያደርጋሉ። ከዚህ የተነሳ መጋቢ ጻድቁ አብዶ በዛ ስፍራ በመገኘታቸው ከትርፉ ኪሳራው ያመዝናል ብዬ ነው ማምነው እኔ። ስለዚህ እንደ እግዚአብሔር ቃል ትክክለኛው መርህ መወሰድ ነው የነበረበት። ሐሰተኞችን excommunicate ማድረግ፣ መቁረጥ፣ ሐሰተኞች ጋር ምንም አይነት ህብረት አለማድረግ። ከዚህ መነሻ ካየነው የእሳቸው አካሄድ logical ሊመስል እንኳን ቢችል እንደ እግዚአብሔር ቃል ግን አይደለም። ይህን በደንብ መረዳት አለብን። በጣም የሚያስቀው ነገር አንዳንዶች እንደዚህ አይነት አቋም ሲወሰድ ወይም ደግሞ እንደዚህ አይነት አቋም ስናንጸባርቅ ፍቅር እንደሌለን አድርገው ያስባሉ። አይ የፍቅር ማጣት ነው፣ ትክክል አይደለም፣ እኛ እኮ የፍቅር ሰዎች ነን፣ በፍቅር ቀርበን በፍቅር እንደዚህ አድርገን ምናምን የሚል መከራከሪያ የሚያቀርቡ ወገኖች ደግሞ አሉ። ነገር ግን ከሐሰተኞች ጋር ያለን ግንኙነት በገደብ እንዲሆን፣ ሐሰተኞችን ሰላም አትበሏቸው፣ በቤታቸው አትቀበሏቸው፣ ሰላም የሚለው በክፉ ስራቸው ይተባበራል ብሎ ህብረት እንዳናደርግ በግልጽ ያስተማረን ሐዋርያው ዮሐንስ የፍቅር ሐዋርያ የሚባል ሐዋርያ ነው። ከዮሐንስ በላይ ስለ ፍቅር መስበክ ከዮሐንስ በላይ ስለ ፍቅር የሰበከ ሰው ከሐዋርያቶች መካከል የለም። ዮሐንስ 3:16ን እግዚአብሔር ዓለምን እንዲህ ወዷልና ብሎ የነገረን ዮሐንስ ነው። እግዚአብሔር ፍቅር ነው ብሎ የነገረን ዮሐንስ ነው። ወንድሙን የሚጠላ ነፍሰ ገዳይ ነው ብሎ የነገረን ዮሐንስ ነው። ስለ ፍቅር በዝርዝር የተናገረ የፍቅር ሐዋርያ ተብሎ የሚንቆለጳጰስ ሐዋርያ ነው ሐዋርያው ዮሐንስ። ይሄ ሐዋርያ ነው ሰላም አትበሏቸው ያለው። ጠልቷቸው ነው አይደለም። ስለ መንጋው ጥንቃቄ መደረግ ስላለበት ነው። ስለ ሕዝብ ጥንቃቄ መደረግ ስላለበት ነው። ሰላም አትበሏቸው፣ ህብረት አታድርጉ የሚለን። ስለዚህ ከቃለ እግዚአብሔር መነሻ ተነስተን ከሐሰተኞች ጋር ያለን ግንኙነት ምን መምሰል አለበት ብለን የምንጠይቅ ከሆነ የእግዚአብሔር ቃል ግልጽ መመሪያ ነው የሚያስቀምጥልን። ከሐሰተኞች ጋር ምንም አይነት ግንኙነት፣ ምንም አይነት ህብረት አይኑራችሁ ነው የሚለው። በተጨማሪ ደግሞ አንደኛ ቆሮንቶስ ምዕራፍ 5ን ብንመለከት ቁጥር 9 ጀምሮ እንደዚህ የሚል ቃል እናገኛለን። ይሄን የምንናገረውን ነገር ወይም ደግሞ የዮሐንስን መልእክት የሚያጠናክርልን ጠንካራ ቃል ደግሞ እናገኛለን። እንደዚህ ይላል፣ ከሴሰኞች ጋር አትተባበሩ፣ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላ የዚህ ዓለም ሴሰኞችን ወይም ገንዘብን የሚመኙትን ነጣቂ ወይም ጣዖትን የሚያመልኩትን አላልኩም። ይህስ ቢሆን ከዓለም ልትወጡ ያስፈልጋችሁ ነበር ይልና አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደዚህ ካለው ሰው ጋር መብል እንኳን አትብሉ ነው የሚለው። ይኸው ግልጽ ነገር። ወንድሞች ከሚባሉት መካከል ገንዘብን የሚመኝ ይላል፣ ጣዖትን የሚያመልክ ይላል፣ ነጣቂ ቢሆን ተሳዳቢ ቢሆን ይላል፣ እንደዚህ ካለው ጋር መብል እንኳን አትብሉ ይላል። እነዚህ ሐሳባዊን የምንመለከታቸው ዛሬ በተለያዩ ቻናሎቻችን የምናያቸው ገንዘብን የሚመኙ ሳይሆን ገንዘብን የሚዘርፉ ናቸው። የድሃ ገንዘብ የሚዘርፉ ናቸው። የድሆችን ኪስ የሚያራቁቱ ናቸው። የ10፣ የ15፣ የ20 ሚሊዮን ብር መኪና የሚነዱ በ60 እና በ70 ሚሊዮን ቤት ውስጥ የሚኖሩ ናቸው። ገንዘብን የሚመኙ ብቻ ሳይሆኑ ገንዘብን የሚዘርፉ፣ ገንዘብን የሚነጥቁ ናቸው። እንደዚህ ካሉት ጋር አትተባበሩ፣ መብል እንኳን አብራችኋቸው አትብሉ ነው የሚለው። የዚህን ያክል ጽዩፍ ነው። ስለዚህ የእግዚአብሔር ቃል ከሐሰተኞች ጋር ያለንን ግንኙነት በተመለከተ የሚያስቀምጥልን መመሪያ ግልጽ ነው። ምንም compromise የምናደርገው አይደለም። ስለዚህ ቅዱሳን ወገኖች፣ ወንድሞችና እህቶች፣ የእግዚአብሔር ቃል ከሐሰተኞች ጋር ስላለን ግንኙነት ምን ያስተምራል ካልን ሐሰተኞች ጋር ህብረት አታድርጉ፣ ከሐሰተኞች ጋር ምንም አይነት መንፈሳዊ ግንኙነት አይኖራችሁ ነው የሚለው። ምንም አይነት መንፈሳዊ ግንኙነት አይኖራችሁ። የሰፈር ሰው ከሆነ ሰላም አትበሉት እያለን አይደለም። መንገድ ላይ ስታገኙ ዘግታችሁ ትለፉ ብሎ ስለ ማህበራዊ ግንኙነት አይደለም የሚያወራው። ምንም አይነት መንፈሳዊ ግንኙነት አይኖራችሁ ነው የሚለው። ይሄ ግልጽ ነው።
ስለዚህ አይ ፍቅር ምናምን ብለን በፍቅርም ስንሄድ አንችልም ማለት ነው። Logical ም መሆን አንችልም ማለት ነው። መጽሐፍ ቅዱስ በግልጽ ያስቀመጠው ነገር ስለሆነ መጽሐፍ ቅዱስ ሀሳብ ባልሰጠበት ጉዳይ ላይ opinion ማቅረብ ችግር የለውም። መጽሐፍ ቅዱስ ግን በግልጽ መመሪያ በሰጠበት ጉዳይ ላይ opinion ማቅረብ አንችልም። መጽሐፍ ቅዱስ የሚለንን ተከትለን ነው የምንሄደው። ይሄ ግልጽ ሊሆንልን ይገባል። ስለዚህ ከሐሰተኞች ጋር ባለን ግንኙነት መጽሐፍ ቅዱስ በግልጽ የሚያስተምረን ህብረት አታድርጉ የሚል መሆኑን መታወቅ አለበት። ከዚህ የተነሳ መጋቢ ጻድቁ አብዶም ሆነ ሌሎች የሚያደርጓቸው ከሐሰተኞች ጋር የሚያደርጓቸው ግንኙነቶች እንደ እግዚአብሔር ቃል አይደሉም። ደግሜ እላለሁ፣ እንደ እግዚአብሔር ቃል አይደሉም። ይሄ መታወቅ አለበት። ጌታ ኢየሱስ ይባርካችሁ። ተባረኩ። በቀጣይ ሰፋ እያረኩ ይህን ሀሳብም ሌሎች ሀሳቦችንም እየጨመርኩ እመጣለሁ። የፌስቡክ ገጼ እንደተዘጋ ቅድም ነግሬያችኋለሁ። ስለዚህ ከዚህ በኋላ የምንገናኘው በዩቲዩብ ይሆናል ማለት ነው። የዩቲዩብ ገጼን ወይም ደግሞ ቻናሌን subscribe አድርጉ፣ share አድርጉ፣ ለሌሎች ሰዎች እንዲደርስ አድርጉ። አመሰግናችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ።